በአፋር ክልል በአሸባሪ ህወሓት ዳግም ወረራ ሳቢያ ከዞን 2 ወይም ኪልበቲ ረሱ ዞን ከ300 ሺህ በላይ ዜጎች ተፈናቅለው በተለያዩ ጊዜያዊ መጠለያ ጣቢያዎች ይገኛሉ። ለእነዚህ ተፈናቃይ ዜጎች መንግስታዊና መንግስታዊ ያልሆኑ ግብረሰናይ ድርጅቶች ድጋፍ እያደረጉም ነው። በዚህም መሰረት የከተማና መሰረተ ልማት ሚኒስቴር በአፋር ክልል በጦርነቱ የወደሙ ከተሞችና የተፈናቀሉ ዜጎችን ለመደገፍ የሚያስችል 100 ሚሊዮን ብር በጥሬ እንዲሁም ተሽከርካሪዎችና የቢሮ ቁሳቁሶች ድጋፍ አድርገዋል። ድጋፉን ያስረከቡት የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ የተደረገው ድጋፍ በተለይ በወራሪ ቡድኑ የወደሙ ከተሞች ማዘጋጃ ቤታዊ አገልግሎት ለማስጀመር የሚያግዝ ነው ብለዋል።
ሁለት ፒክአፕ ተሽከርካሪ መኪናዎች እርዳታ ለመስጠት ነው እዚህ የተገኘ ነው። Plus standard ኡን የጠበቀ አዲስ የቆሻሻ ማንሻ መኪና ለከተሞች የጽዳትና የውበት አገልግሎት መዋል የሚችል፣ እሱን በብር ደግሞ 100 ሚሊዮን የሚሆን ድጋፍ ለማድረግ ነው እንግዲህ በአፋር ብሔራዊ ክልላዊ መንግስት ተገኝተን ዛሬ ድጋፍ እያደረግን ያለ ነው። በተለይ መዘጋጃ ቤታዊ አገልግሎት በጁንታው ምክንያት የተቋረጠባቸው ዜጎች አገልግሎት ስለሚያስፈልጋቸው የቢሮ ቁሳቁስን በከፍተኛ ደረጃ ነው ዛሬ ስጦታ ልናበረክት እዚህ የተገኘ ነውና at least አገልግሎት መስጠት እንዲጀምሩ፣ የትም አካባቢ ላይ ያሉ ህዝብ አገልግሎት ይፈልጋል ከመንግስትና ያንን አገልግሎት ማስጀመር የሚችል ድጋፍ ነው ይዘን የመጣ ነው። ይሄ ድጋፍ ይቀጥላል።
በዚህ ፈታኝ ጊዜ ኢትዮጵያን ለማጽናት የአፋር ሕዝብ ከአሸባሪ ቡድኑ ጋር በጀግንነት እያደረገ ላለው ተጋድሎ ምስጋና እንደሚገባቸው ተናግረዋል።
ኢትዮጵያ ከመፍረሷ በፊት በራሱ ወስኖ እኔ ፈርሳለሁ፣ እኔ ጠፋለሁ የሚል ከፍተኛ ተጋድሎ እያደረገ ካሉ ዋነኛው ህዝብ የአፋር ክልል መንግስትና ህዝብ ነውና ለዚህም ከፍተኛ አድናቆት አለኝ።
ድጋፉን የተረከቡት የአፋር ክልል ርዕሰ መስተዳድር አቶ አወል አርባ በበኩላቸው ለተደረገው ድጋፍ በህዝቡ ስም ምስጋናቸውን አቅርበዋል።
በጣም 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 ትልቅ ድጋፍ ነው። ድጋፉ ትልቅ መሆኑ አይደለም፣ ድጋፉ ወሳኝ ሰዓት ላይ መሆኑ ነው። ለሰጣቸውን ፍቅር፣ ለሰጣቸውን ድጋፍ በአፋር ብሔራዊ ክልላዊ መንግስትና ህዝብ ስም ላቅ ያለ ምስጋና እናቀርባለን።
አሁንም ቢሆን የአፋር ህዝብ በግንባር ከአሸባሪ ህወሓት ጋር አንገት ለአንገት በመግጠም በየበረሃው ተጋድሎ እያደረገ መሆኑን ርዕሰ መስተዳድሩ ገልጸዋል።
ህዝቡ ራሱ የትም ቦታ በቃ ተተኳሽ ጥይት ብቻ ላኩልን፣ በቃ ከተቻለ ምሽግ ላይ ላሉት የሚበላው ላይ ብቻ አግዙ፣ ከዛ ውጭ ያለው ነገር ለእኛ ተውት ብሎ ሁሉም ጉራንጉር ላይ እየተዋጋ ነው ያለው። ጁንታው ግን በየቦታው እየተዋረደ ነው ያለው። በገባበት ሁሉ መቀበሪያው እያበዛው ነው።
ለኢቲቪ ዘገባ ዮሐንስ ፍስሐ ሰመራ።